የመካከለኛው ምስራቅ ቀጠና ከ20ኛው ክፍለ ዘመን አጋማሽ ጀምሮ በውጥረት የተሞላ እንደሆነ ታሪክ ያስረዳል። በዚህ ቀጠና የሚገኙ ኃይሎች ፖለቲካዊ ፍላጎታቸውን ለማስፈጸም የማይፈነቅሉት ድንጋይ የለም። አንዳንዶቹ ግጭቶች ከውስጥ የሚነሱ ሲሆኑ፣ ቀሪዎቹ ደግሞ ቀጠናውን ለመያዝ የሚደረግ እሽቅድድምና በዓለም የፖለቲካ መድረክ ላይ የበላይ ለመሆን በሚፈጠር ፍጥጫ እንደሆነም ይነገራል። በዚህ ምክንያት ቀጠናው ሰላም አልባ እንዲሆን አድርጎታል። በዚህ ቀጠናም እስራኤል አራት ዋና ዋና ጦርነቶችን ከአረብ ጎረቤቶቿ ጋር አድርጋለች። በፈረንጆቹ 1948ና 1973 ባሉት ዓመታት ከግብፅ፣ ዮርዳኖስ፣ ሶሪያ ጋር ከባድ ጦርነት ያደረገችበት ዘመን እንደነበር ይነገራል። በ1960ዎቹ አጋማሽ ግን የፍልስጤም ነጻነት ድርጅት ከተመሰረተ ወዲህ ቀጠናው በተለያዩ ኃይሎች መረበሹን ቀጥሎበታል። ሄዝቦላህ በሊባኖስ፣ ሐማስ በፍልስጤም፣ ሁቲ በየመንና የምዕራብ ኃይሎች ቀጠናውን ለመናጠቅ የማይተኙ ናቸው ይባልላቸዋል። በ1980ዎቹ ደግሞ የታጠቁ ኃይሎች ዋና ተገዳዳሪ ወደ መሆን ተሸጋገሩ። በፈረንጆች 2000 ገደማ ተጽዕኖ ፈጣሪ የፖለቲካ ተዋንያን ወደ መሆንም አምርተዋል። እነዚህ ኃይሎች በ21ኛው ክፍለ ዘመን ለእስራኤል ከባድ ፈተናዎች ሆነው ተወለዱ ይላሉ አጥኚዎቹ። ቀጠናውን የሚያጠኑ ምሁራን እንደሚሉት ታሪካዊ ቁርሾም፣ የነዳጅ ዘይት ቅርምት፣ የውሃ አካላትን ለመቆጣጠር የሚደረግ ግጭትና ባህላዊ ጉዳዮች ለጦርነቱ እንደ ገፊ ምክንያት ይጠቀሳሉ። ይህም ከቀጠናው ተሻግሮ ዓለም አቀፋዊ መልክ እንዲይዝ አድርጎታል። የዚህ የመካከለኛው ምስራቅ ጦርነት እንዲባባስ ደግሞ አሁን ከፍተኛውን ድርሻ እየወሰዱ ከሚገኙት ሀገራት መካከል ኢራንና እስራኤል ይጠቀሳሉ። የእስራኤልና ሐማስ ጦርነትን ተከትሎ የተፈጠረው የኢራን ጣልቃ ገብነት ቀጠናውን ወደ ለየለት ውጥረት ከቶታል። እስራኤል በኢራን ላይ ጥቃት ማድረሷ አይቀሬ ነው መባሉን ተከትሎ የኢራን የካታም አልአምቢያ ዋና መስሪያ ቤት አዛዥ ሜጀር ጄኔራል ጎላም አሊ ራሽድ የእስራኤል የአየር ክልል የኢራንን የጦር መሳሪያ መከላከል የማይችል ስንኩል ነው ሲሉም አጣጥለውታል። አክለውም የጽዮናውያን ኃይል በቅዠት የተሞላና የተሳሳተ ስሌትን የቀመረ አካሄድ ነው ሲሉ የእስራኤልን ዛቻም ውድቅ አድርገውታል። ሜጀር ጄኔራሉ ከፕሬስ ቲቪ ጋር በነበራቸው ቆይታ የኢራን ወታደሮች በሚቀጥሉት ቀናት ወታደራዊ ልምምድ እንደሚጀምሩ ነው። ይህ የኢራን አብዮታዊ ዘብ ከጽዮናውያን ለሚቃጣበት ለየትኛውም ትንኮሳ አቻ መልስ ለመስጠት መዘጋጀቱንም ነው የተናገሩት። የጄኔራሉ መግለጫ የመጣው እስራኤል የሐማሱን መሪ እስማኤል ሃኒያን ኢራን ውስጥ ገድያለሁ ስትል ይፋ ካደረገች በኋላ ነውም ተብሏል። የእስራኤል ባለስልጣናት ጠላት ብለው የሚጠሯቸውን ቡድኖች በስም እየጠሩ አሸንፈናል ማለታቸውም አይዘነጋም። የኢራኑ ጄኔራል የኢራን ወታደሮች ለማጥቃትና ለመከላከል የሚያስችላቸውን ስልጠና በቀጣይ ቀናትና ሳምንት ይወስዳሉ ብለው መናገራቸው በሁለቱ ሀገራት መካከል ያለውን ውጥረት ከማርገብ ይልቅ ሊያባብሰው እንደሚችል አመላካች ነው። ከዚህ በፊት ኢራን ለጋዛ ሕዝብ ደጀን ነኝ በሚል በእስራኤል ላይ የሚሳኤል ናዳ ማዝነቧም ይታወሳል። ሜጀር ጄኔራል ረሽድ እንደሚሉት የጦር ሰራዊቱና የእስላማዊ አብዮታዊ ዘብ ኃይል ወይንም Islamic Revolutionary Guard Corps ጋር በመሆን በፐርሺያ የዘመን አቆጣጠር ሁለተኛው አጋማሽ ላይ ወታደራዊ ልምምድ እንደሚጀምሩ አስታውቀው የኢራን ጠላቶች የሚያደርሱትን ጥቃት ለመከላከል በተጠንቀቅ ላይ ለመቆም መዘጋጀታቸውን ነው የተናገሩት። ከዚህ ጋር በተያያዘም ትላንት የየመኑ ሁቲ በሰጠው መግለጫ ባለፉት ቀናት በእስራኤል አሽኪሎን አካባቢ በሚገኝ የኢንዱስትሪ ቀጠና የሰው አልባ አውሮፕላን ጥቃት ማድረሱንና የተሳካ ኢላማ መምታቱን የጦሩ ቃል አቀባይ ብርጋዴር ጄኔራል ያህያ ሳሪ አስታውቀዋል። እንደ ወታደራዊ ቃል አቀባዩ በሁለተኛው ምዕራፍ ዘመቻ በየመን አየር ኃይል የተመራ እስራኤል በያዘችው ያፋ አካባቢ ጥቃት ማድረሱን ይታወቅልን ብለዋል። ባለፉት ቀናት በባላስቲክ ሚሳኤልና በሁለት ሰው አልባ አውሮፕላን በደረሰው ጥቃት በ16 ሰዎች ላይ ጉዳት ማድረሱን ቃል አቀባዩ አክለው ገልጸዋል። እስራኤል ለዚህ ለደረሰው ጥቃት ሁቲ ዋጋውን ይቀበላል ስትል መናገሯም የሚታወስ ነው። የየመኑ ሁቲ እስራኤል በጋዛ እያካሄደች ያለውን ጥቃት ተከትሎ ለፍልስጤማውያን አጋርነቱን ለመግለጽ በሚል ወደ ጦርነት መግባቱ የመካከለኛው ምስራቅ ግጭት አድማሱን እንዲያሰፋ ካደረጉት ጉዳዮች መካከል ግንባር ቀደም እንደሆነም ይነገራል። የየመኑ ሁቲ በምዕራባውያን አሸባሪ ተብሎ የሚፈረጅ ሲሆን በቅርቡ የአሜሪካና መሰሎቿ ንብረት የሆኑ መርከቦች ላይ በባህር ላይ በሚፈጥረው ጥቃት ሀያላኑን እንቅልፍ የነሳ ቡድን እንደሆነም ብዙዎች ይመሰክሩለታል። ሀያላኑም በተለይ አሜሪካና እንግሊዝ በተቀናጀ ወታደራዊ ዘመቻ ቡድኑ ላይ ተደጋጋሚ የአየር ጥቃት ማድረጋቸው ለእስራኤል ያላቸውን ድጋፍ ማሳያ ተደርጎም ተወስዶባቸዋል። ሁቲ ለፍልስጤማውያን አጋር ነኝ እንደሚለው ሁሉ አሜሪካና እንግሊዝ ለእስራኤል አጋርነታቸው ማሳየታቸውንም ቀጥለዋል እየተባለ ነው። ይህም በቀጠናው ላይ የሰላም ተስፋ እንዳይፈጠር ፈተና ደቅኗል የሚሉ ተንታኞች እንዲበራከቱ አድርጓል። ዛሬም ቀጥሎ በዋለው ጦርነት እስራኤል በጋዛ በፈጸመችው ጥቃት 14 ፍልስጤማውያን ሕይወታቸው ሲያልፍ ከእነዚህ ውስጥ ሶስት ሴቶችና ሁለት ሕፃናት ይገኙበታል ተብሏል።